በአዲስ አበባ ወጣቶች እየታሰሩ መሆኑ ሲሰማ ከወትሮ በተለየ ሁኔታ የዘንድሮው የጥምቀት በዓል የሚከበረው በደህንነት ድሮን ቅኝት ታግዞ ነው መባሉ ግራ መጋባት ፈጥሯል። ከጥምቀት በዓል ጋር በተገናኘ በአዲስ አበባ ከተማ ወጣቶች እየታሰሩ መሆኑን ዶቼ ቬለ ዘግቧል። አዲስ አበባ በድሮን ተጠብቃ ጥምቀት ታከብራለች መባሉ ለምን የሚለውንና ስለ ወጣቶቹ እስር የተሰማውን ዜና በዝርዝር እነግራችኋለን። የተፈራው የኢትዮጵያና የግብጽ ጦር በሶማሊያ ፊት ለፊት የመፋጠጣቸው ጉዳይ እውን መሆኑ ተረጋግጧል። ግብጽ አስቀድማ ጦሯን ካስገባች በኋላ ኢትዮጵያ ሶማሊያ ላይ ጫና ፈጥራ ጦሯን ለማቆየት ጫፍ ደርሳለች። ዛሬ ከሞቃዲሾ የተሰማውን መረጃ በዝርዝር ይዘናል። ባለፈው ክረምት በመሬት መንሸራተት ከጠለምት የተፈናቀሉ ዜጎች ጠያቂ አጥተው ችግር ላይ መውደቃቸው ተሰምቷል። በመሬት መንሸራተት የተፈናቀሉ ነዋሪዎች እርዳታና ዘላቂ የሰፈራ ቦታ ባለማግኘታቸው የደረሰባቸውን ችግርና ያቀረቡትን የድረሱልኝ ጥሪ እናሰማችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በድሮን ትጠበቃለች በተባለችው አዲስ አበባ ከተማ ወጣቶች እየታሰሩ መሆኑ ተሰምቷል። ከመጪው ጥምቀት በዓል ጋር በተገናኘ በአዲስ አበባ ከተማ ወጣቶች እየታሰሩ መሆኑን ዶቼ ቬለ ዘግቧል። ወጣቶች እየታሰሩ መሆኑ የተሰማው ቀጣይ ቅዳሜና እሁድ የሚከበረው ጥምቀት በዓል መቃረቡን ተከትሎ ነው። መንግስት በተለይ በአዲስ አበባ ከተማ በዓላት በመጡ ቁጥር ወጣቶችንና የጎዳና ተዳዳሪዎችን በስፋት ማሰር ከጀመረ ሰነባብቷል። ወጣቶች የሚታሰሩት የጸጥታ ስጋት እንደ ምክንያት በማንሳት ያለምንም ጥርጣሬና በዘፈቀደ ሲሆን የሚለቀቁትም በዓላት ካለፈ በኋላ ነው። ይህ አይነቱ የመንግስት አካሄድ እንዲቆም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮን ጨምሮ የተለያዩ የመብት ድርጅቶች ቢወተውቱም አሁንም መቀጠሉ ተሰምቷል። የጥምቀት በዓል መቃረቡን ተከትሎ አዲስ አበባ ላይ ወጣቶች እየታሰሩ መሆኑን የዘገበው ዶቼ ቬለ አዲስ አበባ ያለውን ሁኔታ እንዲጋሩት ከተከታታዮቹ ጠይቋል። ሚዲያው የህዝብ አስተያየት በቀጥታ በ comment በሚቀበልበት ዝግጅቱ ላይ መልእክትን ካጋራ በኋላ በአዲስ አበባ ወጣቶች እየተሳደዱ መሆኑን ብዙዎች ጽፈዋል። ሚዲያው ጥያቄውን ባቀረበበት ጽሑፉ ስር ከተጻፉ መልእክቶች መካከል የአዲስ አበባ ወጣቶች በዚሁ እስር ወጥቶ ለመግባት እየተቸገሩ መሆኑን የሚያመላክቱ ይበዛሉ። አንዱ ሁኔታውን በአዲስ አበባ በሁሉም አካባቢዎች ወጣቶች ወጥተው መግባት አልቻሉም፣ እንዲሁም ስራ ልንሰራ አልቻልንም፣ ፍትህ ለአዲስ አበባ ወጣቶች ሲል ገልጾታል። ይህ በእንዲህ እንዳለ ከወትሮ በተለየ ሁኔታ የዘንድሮ የጥምቀት በዓል የሚከበረው በደህንነት ድሮን ቅኝት ታግዞ ነው የሚለው ጉዳይ ግራ መጋባት ፈጥሯል። የፊታችን ቅዳሜና እሁድ የሚከበረው የጥምቀት ሃይማኖታዊ በዓል ላይ በድሮን የተደገፈ የደህንነት ቅኝት ይደረጋል መባሉ እንግዳ ነገር ሆኗል። የአዲስ አበባ አስተዳደር የከተማዋን የጸጥታ ሁኔታ ለመቆጣጠር ሰው አልባ አውሮፕላኖችን እንደሚጠቀም መግለጹን ተከትሎ ጥምቀትን ጠብቆ ይህ መደረጉ ምን ተፈጥሮ ነው የሚል ጥያቄ አስነስቷል። በጉዳዩ ላይ ለዶይቼ ቬለ አስተያየታቸውን የሰጡ ሰዎች አዲስ አበባ ጥምቀትን የምታከብረው በደህንነት ድሮን ተጠብቃ ነው መባሉን በሁለት መንገድ አይተውታል። መጀመሪያው አስተያየት ሰጪዎቹ ሀሳብ መንግስት ከወትሮ የተለየ የደህንነት ስጋት አዲስ አበባ ላይ ገጥሞታል የሚል ነው። ሁለተኛው ደግሞ በየዓመቱ በመንግስት በኩል የሚጣሉ ክልከላዎች የውዝግብ መነሻ የሆነው የጥምቀት በዓል ላይ የፍርሃት ድባብ ለመፍጠር ነው የሚል ነው። መንግስት በበኩሉ ለምን በሃይማኖታዊ ስርዓት የሚከበረውን የጥምቀት በዓልን ጠብቆ አዲስ አበባን በድሮን እጠብቃለሁ እንዳለ በዝርዝር ያቀረበው ምክንያት የለም። እንዲህ በደፈናው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የዘንድሮ የጥምቀት በዓል አከባበር በዘመናዊ ቴክኖሎጂና በድሮን የተደገፈ የጸጥታና የደህንነት ቁጥጥር ይደረጋል ብሏል። ምንም እንኳን መንግስት ይሄን ይበል እንጂ ጥምቀት ሃይማኖታዊ በዓል እንደመሆኑ መጠን በየዓመቱ ሲከበር ምንም አይነት የሚፈጠር የጸጥታ ችግር አልነበረም። በመንግስት በኩል በዘንድሮ በዓል ላይ ምን የተለየ የጸጥታ ስጋት እንደተፈጠረ በውል ባይታወቅም ከቅርብ ጊዜ ወዲህ አዲስ አበባና ዙሪያዋ ላይ ትኩረት ያደረገ ጥብቅ የደህንነት እንቅስቃሴ እየተደረገ ነው። ባሳለፍነው ክረምት በመሬት መንሸራተት ጠለምት ላይ የተፈናቀሉ ዜጎች ችግር ላይ ወድቀዋል ተባለም። በጠለምት ወረዳ በመሬት መንሸራተት የተፈናቀሉ ነዋሪዎች እርዳታና ዘላቂ የሰፈራ ቦታ ባለመግኘታቸው መቸገራቸውን ገለጹ። የአማራና የትግራይ ክልል ከሚወዛገብባቸው አካባቢዎች አንዱ በሆነው ጠለምት በመሬት መንሸራተት የተፈናቀሉ በሺዎች የሚቆጠሩ ነዋሪዎች ችግር ላይ ናቸው ተብሏል። ተፈናቃዮቹ ከ4 ወራት በኋላ በጊዜያዊ መጠለያ እንዲቆዩ መገደዳቸው ለችግር መጋለጣቸውን ኢትዮጵያ ኢንሳይደር ዘግቧል። የአካባቢው ባለስልጣናት ለተፈናቃዮቹ የመኖሪያ ቤት መስሪያ ቦታ ያመቻቹላቸውም በበጀት እጥረት ምክንያት ለግንባታ የሚሆን ገንዘብ ድጋፍ ለማድረግ አለመቻላቸውን ገልጸዋል። ተፈናቃዮቹን ለመርዳት በወቅቱ የባንክ አካውንት ተከፍቶ ከአገር ውስጥ እስከ ውጭ ሀገር ድረስ እርዳታ ሲሰበሰብ የነበረ ሲሆን ለተፈናቃዮቹ በአግባቡ ስለመድረሱ የተባለ ነገር የለም። ከሰሜን ኢትዮጵያው ጦርነት ወዲህ በአማራ ክልላዊ መንግስት በሰሜን ጎንደር ዞን ስር እየተዳደረ የሚገኘው የጠለምት ወረዳ የመሬት መንሸራተት አደጋ ያጋጠመው ባለፈው ነሐሴ ወር አጋማሽ ገደማ ነበር። በአደጋው 10 ሰዎች ሕይወታቸውን ሲያጡ 35 የቤት እንስሳት ሞተዋል። የመሬት መንሸራተቱ ከ30 ሄክታር በላይ በሰብል የተሸፈነ መሬት ላይም ጉዳት አድርሷል። በአደጋው ከቀያቸው የተፈናቀሉ 2400 የጠለምት ወረዳ ነዋሪዎች በመጀመሪያ በትምህርት ቤት በስተኋላ ደግሞ በወረዳው ጽሕፈት ቤት ውስጥ ተጠልለው ቆይተዋል። ከእነዚህ ተፈናቃዮች አንዱ የሆኑት አቶ ተስፋዬ ፍስሐ እርሳቸውን ጨምሮ 100 የሚሆኑ አባወራዎች በአሁኑ ወቅት ተጠልለው የሚገኙት የጠለምት ወረዳ አስተዳደር ክፍሎች ውስጥ እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል። በመሬት መንሸራተት አደጋው መኖሪያ ቤታቸውና የእርሻ ሰብላቸው ሙሉ በሙሉ እንደወደመባቸው የሚገልጹት አቶ ተስፋዬ በጊዜያዊ መጠለያ ውስጥ የሚገኙት ከሰባት ልጆቻቸው ጋር ሆነው ነው። አራቱ ልጆቼ ተማሪዎች ነበሩ። አሁን ግን ከአደጋው በኋላ ትምህርታቸውን አቁመዋል ይላሉ። አቶ አዲጎሊ መስፍን የተባሉ ሌላ ተፈናቃይ በበኩላቸው በግብረሰናይ ድርጅትና በግል ባለሀብቶች ይቀርብላቸው የነበረው የምግብ እርዳታና ሌሎች መሰረታዊ ድጋፎች ካለፈው ጥቅምት ወር ጀምሮ በመቋረጡ መቸገራቸውን ይገልጻሉ። እስከ ጥቅምት መጀመሪያ ድረስ ጥሩ ነበር፣ አሁን ግን ምንም የለም፣ የዕለት ምግብ ያስፈልገናል ሲሉ አቶ አዲጎሊ ያሉበትን አሳሳቢ ሁኔታ አስረድተዋል። የግል በጎ አድራጎቶች ድጋፍ ሲያደርጉልን ቆይተዋል፣ መንግስት ግን አልደረሰልንም የሚሉት ተፈናቃዩ የአማራ ክልልና የሰሜን ጎንደር ዞን አመራሮች ቢሆኑ የጎበኟቸው አደጋው በተከሰተ ሰሞን ለአንድ ጊዜ ብቻ እንደሆነ ይናገራሉ። ይህንኑ የተፈናቃዮችን አቤቱታ በጠለምት ወረዳ የአብና ቀበሌ የግብርና ጽሕፈት ቤት ኃላፊ አቶ ጅጃው ብርሃኔ ለኢትዮጵያ ኢንሳይደር አረጋግጠዋል። እስካሁን አንድ ጊዜ ብቻ ከመንግስት የ300 ኩንታል እህል ድጋፍ የተደረገ ሲሆን ከዚህ ውጭ የክልሉ መንግስት ድጋፍ አላደረገም ሲሉ የጽሕፈት ቤቱ ኃላፊ አክለዋል። አብዛኛው ተፈናቃይ በሜዳ ላይ ነው ያለው የሚሉት አቶ አዲጎሊ የተወሰኑት በሜዳው ላይ ዳስ ጥለው መጠለያ ለመስራት መሞከራቸውን ይናገራሉ። ተፈናቃዮቹ ከጊዜያዊ መጠለያ ወጥተው መኖሪያ ቤቶችን ወደሚሰሩበት ቦታ እንዲዛወሩ ከሰሜን ጎንደር ዞንና የጠለምት ወረዳ ቃል ቢገቡላቸውም እስካሁን ግን በተግባር የተደረገላቸው ነገር እንደሌለ ተናግረዋል። የኢትዮጵያ ጦር በአዲሱ ተልዕኮ እንዲሳተፍ ሶማሊያ ፍቃድ መስጠቷን አስታውቃለች። በሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ ተልዕኮ ውስጥ ኢትዮጵያም እንድትካተት መፈለጓን ይፋ አድርጋለች። የሶማሊያ ውጭ ጉዳይ ሚኒስትር አሊ ኦመር በሀገራቸው በኩል የውሳኔ ለውጥ መኖሩን አመልክተዋል። ከዚህ ውሳኔ አስቀድሞ ሌሎች ሀገራት የወታደር አስተዋጽኦ እንዲያደርጉ መጠየቃቸው አዳጋች ሁኔታ ሊኖር እንደሚችል ግን አልሸሸጉም። የሶማሊያው ባለስልጣናት እንዳሉት ከሆነ ኢትዮጵያ በዚህ የህብረቱ የሶማሊያ ተልዕኮ ውስጥ እንዳትካተት እንቅፋት የነበረው ከሶማሌላንድ ጋር የተፈራረመችው የመግባቢያ ሰነድ ነው። አክለውም ያ ርዕሰ ጉዳይ መፍትሄ አግኝቷል በማለት የኢትዮጵያና ሶማሌላንድ ስምምነት ተፈጻሚነት ማክተሙን ተናግረዋል። ይሁን እንጂ በሁለቱ ሀገራት መካከል አሁንም ዋና ፈተናም የሆነባቸው ጉዳይ መኖሩን ባለስልጣኑ ጠቁመዋል። ይኸውም ኢትዮጵያ ማሰማራት የምትፈልገው የሰራዊት ብዛትና የሚፈለገው የወታደር መጠን በአብዛኛው በሌሎች ሀገራት ቀድሞ መሸፈኑ ነው። ኢትዮጵያን ለማሳተፍ ያለው ቀሪ ቦታ ትንሽ ወታደሮችን መካተት የሚችል መሆኑን የተገለጸ ሲሆን ምናልባትም 1000 ላይበልጥ ይችላል። ሁለቱ ሀገራት ለተፈጠረው የቁጥር አለመመጣጠን መፍትሄ እየተፈለገ ነው የተባለ ሲሆን ኢትዮጵያ በሶማሊያ ቀጠና ያላት 12,000 ገደማ ጦር ነው። የሶማሌላንድና ኢትዮጵያን መፈራረምን ተከትሎ ሶማሊያ የኢትዮጵያ ወታደሮች ከግዛቷ እንዲወጡ ደጋግማ መጠየቋን ተከትሎ ግብጽ አጋጣሚውን ተጠቅማ ገብታበታለች። በሁለቱ ሀገራት መካከል ቁርሾ በተፈጠረበት አጋጣሚ ግብጽ በሰላም ማስከበር ተልዕኮ ስር ወታደሮቿን ለማሰማራት ዝግጁ መሆኗን አሳውቃ ከሞቃዲሾ ይሁንታ ማግኘቱ አይዘነጋም። በአዲሱ የአፍሪካ ህብረት የሶማሊያ ተልዕኮ ስር ወታደሮችን የሚያሰማሩት ሀገራት እስካሁን ዝርዝር ይፋ አልሆነም። ይሁን እንጂ ግብጽ አስቀድማ ጦሯን ወደ ሶማሊያ በማስገባት የተልዕኮውን ተሳታፊ መሆኗን አረጋግጣለች ተብሏል። አዲስ አበባና ሞቃዲሾ በቅርቡ በመካከላቸው የተፈጠረውን ውጥረት አርግበው የዲፕሎማሲያዊ ግንኙነታቸውን የማሻሻል ሂደት በመሪዎች ደረጃ ተጀምሯል። የሶማሊያው የውጭ ጉዳይ ሚኒስትር ኢትዮጵያ በቅርቡ በሶማሊያ አምባሳደሯ ወደ ሞቃዲሾ እንደምትልክ የገለጹ ሲሆን ሶማሊያም እንዲሁ አዲስ አምባሳደሯ ወደ አዲስ አበባ ትልካለች ተብሏል። ሰሜን ኮሪያ ለሩሲያ የምታስታጥቀው ሚሳኤል መሞከሯ ተገለጸም። ሰሜን ኮሪያ በበርካታ አጭር ርቀት ባለስቲክ ሚሳኤሎችን ማስወንጨፏን የደቡብ ኮሪያ ጦር አስታውቋል። ካንጊ ከተባለው የሰሜን ኮሪያ አካባቢ የተወነጨፉት ሚሳኤሎች 250 ኪሎ ሜትሮች ከተጓዙ በኋላ በጃፓን ባህር ውስጥ መግባታቸውን አስታውቋል። ፒዮንግያንግ የሚሳኤል ሙከራውን ያደረገችው የጃፓን የውጭ ጉዳይ ሚኒስትር ታኬሺ ኢዋያ ጉብኝት ማድረግ በጀመሩበት ወቅት ነው። የደቡብ ኮሪያ ጊዜያዊ ፕሬዝዳንት ቾይ ሳንግ ሞክ የሚሳኤል ሙከራው የመንግስታቱ ድርጅት የጸጥታ ምክር ቤት የውሳኔ ሀሳብን የጣሰ ነው በሚል አውግዘውታል። ሴኡል ለሰሜን ኮሪያ ጸብ አጫሪ ድርጊት ከአጋሯ አሜሪካ ጋር በመተባበር ጠንካራ አጸፋዊ ምላሽ ትሰጣለች ማለታቸውን ሮይተርስ ዘግቧል። ተንታኞች በዛሬው ዕለት የተካሄደው የሚሳኤል ሙከራ የኪም ጆንግ ኡን አስተዳደር በቀጣይ ሳምንት ወደ ነጩ ቤተ መንግስት ለሚገቡት ዶናልድ ትራምፕ መልእክት የላከበት ነው ይላሉ። ሰሜን ኮሪያ የፈረንጆቹ አዲስ ዓመት 2025 ከገባ ወዲህ ሁለተኛውን የሚሳኤል ሙከራ ነው ያደረገችው። ባለፈው ሳምንት ፒዮንግያንግ አዲስ ሃይፐርሶኒክ ሚሳኤል ማስወንጨፏ ይታወሳል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሲኦል ጉብኝት ሲያደርጉ የተወነጨፈው አዲስ ሚሳኤል ዋሽንግተንንና ሲኦልን ጨምሮ የቀጠናው አጋሮቻቸውን አሳስቧል። ሰሜን ኮሪያ ከሩሲያ ጋር ወታደራዊ ትብብሯን ማሳደጓን ያነሱት ብሊንከን ሀገራቱ በስፔስ ቴክኖሎጂም በቅርበት እየሰሩ ነው ማለታቸውን ፍራንስ 24 አስታውሷል። ፒዮንግያንግ በዛሬው ዕለት ያደረገችው ሙከራም በዩክሬን ጦርነት ጥቅም ላይ እንዲውሉ ለሩሲያ የሚላኩ ሚሳይሎችን ለመፈተሽ ያለመ ሊሆን እንደሚችል ተገምቷል። አሜሪካ፣ ደቡብ ኮሪያ እና ዩክሬን ከ10,000 በላይ የሰሜን ኮሪያ ወታደሮችን በሩሲያ ተሰማርተው በዩክሬን ጦርነት እየተሳተፉ እንደሚገኙ ያምናሉ። ሞስኮም ሆነች ፒዮንግያንግ ግን እስካሁን ማረጋገጫ አልሰጡም። የደቡብ ኮሪያ የስለላ ተቋምም የጠቀሱት የሀገሪቱ የምክር ቤት አባል 300 የሰሜን ኮሪያ ወታደሮች መገደላቸውንና ከ2700 በላይ መቁሰላቸውን ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሁለቱ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል በቁጥጥር ስር መዋላቸውን በሳምንቱ መጨረሻ ተናግረው ነበር። የተማረኩትን የሰሜን ኮሪያ ወታደሮችን ለመልቀቅ ሩሲያ የያዘችውን የዩክሬን ወታደሮች መፍታት እንዳለባት መግለጻቸውም አይዘነጋም።